የዓለም ቀይ መስቀልና የቀይ ጨረቃ ቀን በዓለም አቀፍ ደረጃ ለ75ኛ ጊዜ፣ በኢትዮጵያ ደግሞ ለ64ኛ ጊዜ ደግነት ለሰብአዊነት በሚል መሪ ቃል ተከብሯል። የኢትዮጵያ ቀይ መስቀል ማህበር ቀኑን በአዲስ አበባ ስቴዲየም አካባቢ የጽዳት መርሃ ግብር በማከናወን አክብሯል። ቀኑ ለሰብአዊነት የተከፈለው መስዋዕትነት ለማስታወስ የሚከበር መሆኑን ያስታወሱት የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ ጌታቸው ተአ መርሃ ግብሩ ኢትዮጵያውያንን ለሰብአዊ አገልግሎት ያነቃቃል ተብሎ ይጠበቃል ነው ያሉት።
የዘንድሮውን ጽዳት ዘመቻ በማድረግ "Be human kind, the power of kindness"፣ የሰብአዊነት የደግነት ሀያልነት በሚል ነው የምናከብረው። ይሄ መርሃ ግብር በእውነት ብዙ አባሎቻችንን፣ ብዙ በጎ ፈቃደኞቻችንን፣ ብዙ አጋሮቻችንን ያነቃቃልናል ብለን እንገምታለን።
ማህበሩ ከ6 ሚሊዮን በላይ አባላት እንዳሉትና ከ400 ሺህ በላይ በጎ ፈቃደኞች እንዳሉት የተገለጸ ሲሆን በተለያዩ የሀገሪቱ ክፍሎች ቅርንጫፎችን ከፍቶ በሰብአዊነት ላይ ይሰራል። ማህበሩ በተለያዩ ዘርፎች የበጎ አድራጎት ስራዎችን እየሰራ መሆኑን የገለጹት ዋናው ጸሐፊው ኢትዮጵያውያን በድርቅ፣ ጦርነትና ሌሎችም ሰው ሰራሽና የተፈጥሮ አደጋዎች ምክንያት ድጋፍ ለሚፈልጉ ወገኖቻቸው ለመድረስ እንደ 9400 ያሉ አጭር የጽሁፍ መልእክት አገልግሎትን በመጠቀም ከ1 ብር ጀምሮ ማገዝ እንደሚችሉ አስታውሰዋል።
የኢትዮጵያ ቀይ መስቀል ማህበር ከሀገር ውስጥም ከውጭም እርዳታ እያስተባበረ ነው። በአሁኑ ጊዜ በሀገር ውስጥ ለአንድ ዓመት የሚቆይ ከተጀመረ አንድ 2 ወር ተኩል የሆነው 9400 text በማድረግ ከቴሌፎን bill ኣቸው ወይንም ከቴሌፎን ሂሳባቸው የሚቆረጥ በየቀኑ 1 ብር አለና ይህን እንዲያደርጉልን ጥሪ እናደርጋለን።
የማህበሩ ሰራተኞችና በጎ ፈቃደኞች በበኩላቸው የሰብአዊነት ስራ ከአንድ ቀን ባለፈ የሰርክ ተግባር እንዲሆን ጠይቀዋል። በዚህም ማህበሩ የቀይ መስቀል ቀንን አስመልክቶ ባዘጋጀው የጽዳት ዘመቻ መሳተፋቸው እንዳስደሰታቸውም ጠቁመዋል።
የነበረው ድባብ በጣም ደስ የሚል ነው። እንደምታየው ነው። ሁሉም ከልብ ነው። ግን ያው ሁሌ ቀጣይነት ቢኖረው ከቀይ መስቀል በተረፈ በከተማ ደረጃ በማህበረሰብ ወደ የወረደ ክፍለ ከተማ ሁሉም እንደዚህ ቢሆን በጣም ደስ ይላል።
ሚያዝያ 30 ምክንያት በማድረግ አካባቢያችንን እናጽዳ የሚል ነው መርሃ ግብራችን። እሱን በማስመልከት ነው እያጸዳን ያለ ነው።
በጣም እጅግ ትልቅ ደስታ ነው የተሰማኝ። ይህ በየአመቱ ብቻ ሳይሆን በየሳምንቱ በየቀኑ መደረግም ያለበት ነው።
በጣም እጅግ ደስ ብሎኛል በመሳተፌ እንደ ሰራተኛም እንደ አንድ ዜጋም።
ማህበሩ በመላው ሀገሪቱ የሚገኙ ተጎጂዎችን እየደገፈ መሆኑን ተናግረው ኢትዮጵያውያን ይህንን በጎ ምግባር ሊያግዙ እንደሚገባም ጥሪ አቅርበዋል።